እና ምንድን ነው የተባለው? አክሊል እነዚህ ቲክቶከሮቹ gamer ኦቹ ማለት ነው። እነሱ በአክሊል በሚገባ ሰዓት ላይ ሁላችሁ follower ኦቻችሁን ይዛችሁ ኑ ወደዛ ተሰብሰቡ ተብሎ የተሰበሰበ የሙታን ስብስብ እንጂ ህይወት ቲክቶክ ላይ gamer ዱርዬዎችን ሰብስባችሁ በአንድ ቦታ ላይ በግዝትና እኛ በምንከፍት ሰዓት ላይ እናንተ አትክፈቱ ኑ ተሰብሰቡ አክሊለ ጋ ብለህ በጥሩምባ ድር ጥሩምባ እንደሚነፋ የሰበሰብከው ህዝብ 8,000 አይደለም 80,000 ቢኖር።
ባለፈው እንደተነጋገርነው እንግዲህ በእነሱ ትክክለኛ አስተማሪዎች የነቁ የወንጌል አርበኛ ተደርገው የሚቆጠሩ ምን እያስተማሩ ነው፣ ምን እየተናገሩ ነው፣ ምን አይነት ሀሳብ እያስቀመጡ ነው የሚለውን ባለፈው እንደነዚህ አረካሽ ቪዲዮዎች ሳይሆን እንደነዚህ አይነት ንግግሮችን ግን በትክክለኛው መንገድ እያስቀመጥን ለማጋራት እንሞክራለን ባልነው መንገድ ይሄ የመጀመሪያ ቀን ስራ ይመስለኛል። አብዛኞቻችሁ ህይወት እንግዲህ በቪዲዮ ማሳየት አይቻልም። አብረን ብንኖር በአካል ብንገናኝ ይሄ ከዚህ በፊት ከምሰራቸው ቪዲዮዎች ያሳችሁ በጣም ቁጡ የሆነ ምናምን እንደዛ አድርጋችሁ የምትቆጥሩ ሰዎች አላችሁ። No, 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 no፣ እንደዛ አይደለም። በጣም በስነ ስርዓት በጣም የማምን ሰው ነኝ። በጣም በስነ ስርዓት የማምን፣ በህግና በስርዓት መኖር የምወድ አይነት ልጅ ነኝ። ህግ ትወዳለህ ሳይሆን ህግ የማፈቅር አይነት ሰው ነኝ እና እኔ ከእነሱ ጋር አሁን የሚያጫጩህን ምናምን የሚያባብለን ነገር የለም። Already ሪባኑ ስለተበጠሰ ግን ምን እያሉ ነው የሚለውን ስሙትና ከዛ እኔ ተመልሼ እመጣለሁ።
ወንድሜ ቆይ አንዴ ትነግረናለህ። አሁን አየህ ኦርቶዶክስ እንድንሆን ንገረን ብለን ስንልህ የቲክቶክ ላይ gamer ዱርዬዎችን ሰብስባችሁ በአንድ ቦታ ላይ በግዝትና እኛ በምንከፍት ሰዓት ላይ እናንተ አትክፈቱ ኑ ተሰብሰቡ አክሊለ ጋ ብለህ በጥሩምባ ድር ጥሩምባ እንደሚነፋ የሰበሰብከው ህዝብ 8,000 አይደለም 80,000 ቢኖር እዛ ጋ ስብከት አድምጠኝ፣ ስብከተ ወንጌል የለም። Okay፣ አሁን ያ ህዝብ ለምንድን የበዛው ብለህ ብትለኝ እዛ የሚናገረው ነገር ሳይሆን የሳበው የቲክቶከር gamer ኦች አሉ አይደል የሚጫወቱ፣ እነሱ follow ሲደራረጉ እንደዚህ ጭንጫና አርጓትና screen ኗን ከዛ send send እያደረጋችሁ ላኩ ይባላሉ። እና እንደዛ እየተላላኩ አሁን አንዳንዶቹ ቲክቶከሮች ወደ 2 ሚሊዮን follower አላቸው። ያ 2 ሚሊዮን follower ከዛ ያን TikToker አምኖበት ወዶት የተከተለው ሳይሆን ቲክቶክ ይከፍላል ብለው ስላሉ ቁጭ ብለው ጣቱ እስኪበልዝ ድረስ እሱ ሲደክመው እናቱን፣ እናቱ ሲደክመው ሚስት ካለው ሚስቱ፣ ሚስቱ ሲደክመው ልጆቹ send send እያደረጋችሁ ላኩ ተብሎ ስለተባለ፣ አንደኛው ከአንደኛው follow እንደራረግ ተብሎ ስለተባለ እና ልክ እንደዛ ስለተሰባሰቡ አብዛኛው ደግሞ ያው የኦርቶዶክስ እምነት ተከታይ ስለሆኑ እዛ ላይ የተሳተፉት አንዳንዶቹም በኢኮኖሚ ስራ የሚሰሩበት ነው፣ ገንዘብ አግኝተውበታል። እንደ ኢትዮጵያውያን እኛ አንመቀኛቸውም፣ ይስሩበት፣ ችግር የለው። Gamer ም የሚጫወቱ ይጫወቱ። እና ምንድን ነው የተባለው? አክሊል እነዚህ ቲክቶከሮቹ gamer ኦቹ ማለት ነው። እነሱ በአክሊል በሚገባ ሰዓት ላይ ሁላችሁ follower ኦቻችሁን ይዛችሁ ኑ ወደዛ ተሰብሰቡ ተብሎ የተሰበሰበ የሙታን ስብስብ እንጂ ህይወት ያለው ነገር እዛ ስለምትናገሩ አይደለም።
አይታችሁታል፣ ሰምታችሁታል ብዬ ተስፋ አደርጋለሁ። አይ አብዛኞቹ ተሳዳቢ የሆኑት ለምንድን ነው? አላጋጮች የሆኑት ለምንድን ነው? አሁን በስመ የወንጌል አማኞች የሚተላለፈው መልእክት፣ የሚናገሩት ንግግር የትም ቦታ ሄዱ፣ እናንተ በአካልም ስለማታውቁ ነው። የትም ቦታ ብትሄዱ አንዱ የአንዱን ትምህርት የሚተች፣ አንዱ አንዱ እርስ በራሱ ሲወቃቀሱ ሲሰዳደቡ ነው የሚመስሉት ትምህርት በሚመስል መንገድ። አሁን የዚህ ቀን እኔ ነበርኩኝ አኬ room ውስጥ ሙሉውን የሰማሁት፣ በጣም ነው የተገረምኩት። ትዕግስቱ፣ ሰው ለመረዳት የሚያደርግበት ጥረት፣ ለማስረዳት የሚጠቀመው ጥበብ፣ በተለይ ወደ መጨረሻ አካባቢ ከልጅቱ ጋር የነበረው ጭውውት፣ መጽሐፍ ቅዱስ ብቻ የሚሉትን ሰዎች እንዴት አድርጎ ሌሎች ነገሮች አስፈላጊ እንደሆኑ ትምህርት እንዴት መቀበል እንዴት እንደሚቀባበሉ፣ ለሜሎስ ጥያቄ የተመለሰለት መልስ ከልጅቱ ጋር ሲጫወት የነበረው። አሁን ለዚህ ንግግር ወይ ለዚህ ንግግር ነው ሀሳብ መሰጠት ያለበት። 10,000 ምናምን ሰው ሙታን በምን አይነት ድፍረት ነው እንደዚህ ጄጅ የሚደረገው? ሙታን ህይወት አልባ የሆነ የሙታን ስብስብ ምን ማለት ነው ይሄ? አሁን እንዲህ አይነት ንግግሮች መስማት ለዚህ ነው አብዛኞቹ comment ሲያደርጉ ስድብ የሚሳደቡት ምናምን ምናምን የሚያደርጉት። ይሄንን ከሰማ፣ ይሄንን ከበላ፣ ይሄንን ከጠጣ፣ ይሄንን ከተማርክ ሌላ ምንድን ነው የምትጠብቁት? ሂዱ በየቦታውም። ቋንቋ አይደለም። አሁን ይሄ የተሰቀለውን ኢየሱስን እንሰብካለንና በሕይወት ሲገለጥ ሌላ ነገር ነው። ሐሜት ማለት ነው። አሁን ሐሜት ምኑ ነው አሁን የወንጌል አርበኛ ሊያስብልህ የሚያስችለው? ግን ደጋፊዎች ስለሆንን ከሚነገረው እውነት አንጻር ሳይሆን ከሆነ ሃይማኖት ጎን ስለቆምም በግራና በቀኝ የመስማት እድል የለንም። እኔ እንዲያውም አምላክ ከፈቀደ የመጀመሪያ እርምጃ ላደርግ ነው። ነገ ላገኛቸው ነው። እግዚአብሔር ከፈቀደ አኬና ኢዮባን ነገ አገኛቸዋለሁኝ። ከዚህ በፊት አንዴ በአካል ተገናኝተናል። Hi hi ተባብለን በስልክ አውርተናል። ነገ ቀጠሮ ይዘናል ከሰዓት። እንዲያውም ከእሱ ጋር ለመገናኘትና ለማውራት ያነሳሳኝ የሁለት ቀን ውይይቱ ነው። ስለ ጌታ እራት ያወራበት ቀንና መጽሐፍ ቅዱስ ብቻ ለሚሉት አሁን ይሄ ኤርሚያስ ስለሚናገረው። እኔ እንግዲህ ማመቻመች የምወድ ሰው አይደለሁም። ወንጌልም እውነትም የሚነገረው በፍቅርና እውነተኛውን ነገር ነው። እንዲያውም አኬ ሲናገር ወንድሞቻችን ወንድሞቻችን እያለ ነው። አይ ወንድምነት የሚባል ነገር የለም። እንደ አንድ ኢትዮጵያዊ ትልቅ ሰው ስለሆነ አቶ ኤርሚያስ ወይም በቅጽል ስሙ ቀለሜ ብለን ልንጠራው እንችላለን። ግዴታ የለብኝም። እንኳን አሁን በፊትም ማንንም ይሄ ፓስተር ነቢይ ምናምን ብዬ መጥራት ግዴታ የለብኝም። እኔ አሁን እንዲያውም ጠቅልዬ ስለወጣሁኝ በስም ነው የምጠራው። ከዚህ በኋላ የማቀርባቸውን ማናቸውንም መምህሮች በስማቸው ነው የምጠራቸው። ትልልቅ ሰዎች ስለሆኑ ከሆኑ አቶ፣ ትልቅ ሴት ከሆነች ያገባች ወይዘሪት፣ ወይዘሪት፣ ወይዘሮ እያል አገራችን በፈጠረችልን እሴት ነው እንጂ የምጠቀመው ግዴታ የለብንም። ፓስተር፣ ቄስ፣ ነቢይ ምናምን ብለን መጥራት ግዴታ የለብንም። ወንድምነት የሚባለው ሌላ ጉዳይ ነው። እንደ ሰው ሰው ነን ሁላችንም። ያን በሰውነት የመጣውን ፍጥረት አንድ ስጋ ነው፣ አንድ አካል ነው፣ እሱ ችግር የለውም። ወንድም የሚባለው ግን ሌላ መንፈስ ነው። እና ከነዚህ አይነት ሰዎች ነው ራሳችሁን ቆጥቡ፣ አርቁ የሚባለው ያለ ምክንያት አይደለም። ይሄንን በየቀኑ ሐሜት፣ ስድብ ምናምን ስትሰሙት ተሳዳቢ ሆናችሁ ነው ራሳችሁን የምታገኙት። ሐሜተኛ ሆናችሁ ነው የምታገኙት። ትክክለኛ ትምህርት ስትወስዱ ነው ህይወት ያለው ነገር መናገር የምትችሉት። ስድብ የምትጠጡ ከሆነ ስድብ ነው የምትተፉት። የትኛው የኦርቶዶክስ እዚህ ማህበራዊ ሚዲያ ላይ ያሉ እነዚህ አንዳንድ ኦርቶም ጴንጤም ሆነው ዝም የሚጫወቱ አሉ። እሱን ግን እነዚህ የኒያኪ group ውስጥ ማንን ሲሳደብ ሰምታችሁ ታውቃላችሁ? የለም። ግን ወንጌል አማኝ መሆን እንደ ትዝታው ማላገጥ እንደ ኤርሚያስ ለመሳደብ ከሆነ ለዘላለም ባናምን ይሻላል።